إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
ሰለላሁ ዐለይሂ ወሰለም ባለቤት ዘንድ መጡና የእሳቸው ዒባዳ፣ የእሳቸው አምልኮ፣ ከአላህ ጋር ያላቸው ግንኙነት ምን እንደሚመስል ጠየቁ። በተነገራቸው ሰዓት የእነሱን ዒባዳ ዜሮ አደረጉት። وأين نحن من رسول الله صلى الله عليه وسلم፣ እኛ ከነ ኃጢአታችን ከአላህ መልእክተኛ ዒባዳ አንጻር የት ነው ያለነው? وقد غفر له ما تقدم من ذنبه وما تأخر። እሳቸው ከዚህ በፊት የሰሩትንም ስተት ወደፊትም ስተት የሚሰሩ ከሆነ አላህ ይቅር ብዬሃለሁ ብሎ ቃል ገብቶላቸው እያለ ግን ተረከዛቸው አብጦ እስኪፈነዳ ድረስ ሌሊት ዒባዳ ያደርጋሉ፣ ይፈጽማሉ። እኛ ከነ ኃጢአታችን እያለን ታዲያ ከእሳቸው አንጻር የት ነን አሉና ሶስቱም ለየራሳቸው ካሁን በኋላ የሚፈጽሙትን ቃል ገቡ። አንደኛው ምን አለ? ሁሌም እጾማለሁ አላፈጥርም አለ። ሁሌም በየቀኑ ሊጾም። ሌላኛው ደግሞ ምን አለ? ሴቶችን እርቃለሁ በቃ ካሁን በኋላ አላገባም። ሶስተኛው ሁሌም ሌሊት እቆማለሁ አልተኛም አለ። የአላህ መልእክተኛ መጡና አሁን እንደዚህ ስትሉ የነበሩት እናንተ ናችሁ እንዴ አሉ። أما إني والله لأتقاكم لله وأخشاكم له፣ አላህን በመፍራት አላህን በመጠንቀቅ እኔ ከእናንተ የተሻልኩ ነኝ አሉ። ሆኖም ግን لكني أتزوج አሉ፣ ነገር ግን ትዳርን መሰረታለሁ አሉ። እጾማለሁም አፈጥራለሁም፣ ከሌሊትም ክፍል ተነስቼ ለጌታዬ እሰግዳለሁ፣ የተወሰነ ሰዓትም አርፋለሁ። فمن رغب عن سنتي فليس مني፣ ይሄን ሱናዬን የጠላ ሰው ይሄን መንገዴን የጠላ ሰው ከኔ አይደለም ብለዋል። አለማግባት ከአላህ መልእክተኛ መንገድ ያስወጣናል እንጂ ወደ አላህ አያቃርብም። አንዳንድ ሰዎች ምን ያስባሉ? ሰው ካገባ ለሚስቱና ለልጆቹ ነው ማሰብ የሚጀምረው፣ የተወሰነ የአምልኮ ሰዓቱን ወደ ቤተሰቡ ነው የሚያዞረው ይላሉ። ይሄ ራሱ ዒባዳ ነው፣ አላህም የሚፈልገው ነው። ረሱል ሰለላሁ ዐለይሂ ወሰለም ስለ ሰደቃ ስለ ምጽዋት እያስተማሩ መጨረሻ ላይ ምን አሉ? ከሰደቃዎች ሁሉ በላጩ በሚስትህ አፍ ውስጥ የምትከተው ጉርሻ ነው ብለው ነው ያስተማሩት። ሚስቱን በማጉረሱ በማብላቱ ራሱ አጅር አለው አላህ ዘንድ። እንደውም አንድ ጊዜ ሰሃባዎች መጥተው እሳቸው ጋር ስሞታ አቀረቡ። አህሉ ድሱር የሚባሉ ሰዎች በአጅር በምንዳ ቀድመውን ሄዱ። እንደምንሰግደው ይሰግዳሉ፣ እንደምንጾመው ይጾማሉ። ሀብታሞች በመሆናቸው ግን በትርፍ ገንዘባቸው ሰደቃ እያወጡ በአጅር በለጡን ብለው ስሞታ አቀረቡ። እንዴት እንድረስባቸው ነው እንግዲህ። የአላህ መልእክተኛም ታዲያ አላህ ለእናንተ ሰደቃ የምታወጡትን ነገር እኮ አምጥቶላችኋል፣ ገንዘብ ባይኖራችሁም ሱብሃንአላህ ብትሉ ሰደቃ ነው፣ አልሐምዱሊላህ ብትሉ ሰደቃ ነው፣ አላሁ አክበር ላኢላሃ ኢላላህ ብትሉ ሰደቃ ነው፣ ሰዎችን በመልካም ብታዙ ከመጥፎ ብትከለክሉ ሰደቃ ነው። ይሄን ዘረዘሩ ዘረዘሩና መጨረሻ ላይ ምን አሉ? ወፊ ቡድዒ አሐዲኩም ሰደቃ፣ ከእናንተ አንዳችሁ ከሚስቱ ጋር የግብረ ስጋ ግንኙነት መፈጸሙ ራሱ ሰደቃ ነው፣ ምጽዋት ነው አሉ። Logically ሲያስቡት ከበዳቸውና እንዴት አሉ። የአላህ መልእክተኛ ሊጠይቁ ነው። أيأتي أحدنا شهوته ويكون له فيها أجر፣ ከኛ አንዳችን ስሜቱን ለማራገፍ ብሎ ባለቤቱ ጋር ሄዶ ለተገናኘበት እንዴት አላህ ዘንድ ምንዳና አጅር ይጻፍለታል ሲሉ እሳቸውም logic ኣቸውን በ logic አፈረሱ። ጠየቋቸው። أرأيتم لو وضعها في حرام፣ እናንተም ንገሩኛ ሴት ልጅ በሐራም በዝሙት ቢገናኛት وزر ኃጢአት አይሆንበትም እንዴ አሉ። ይሆናል ሲሉ እንግዲያውስ ያንን ኃጢአት ሸሽቶ ትዳር መስርቶ በሐላል ሲገናኛት በእያንዳንዱ ግንኙነት አጅር አለው አሏቸው። ስለዚህ ትዳር ይሄን ያህል ቦታ የሚሰጠው ነገር ነው ማለት ነው። የትዳር ዓላማው ደግሞ ሌላው አንዱና ዋነኛው ምንድን ነው? አይንን በአይን ማየት ነው፣ መሰለን ማፍራት ነው። አላህን የሚያመልክ ትውልድ ተክቶ መሄድ ነው። አንተ ብትሞትም የአንተ ልጅ ደግሞ በአንተ ቦታ ሆኖ አንተ ስታመልከውና ስትገዛው የነበረውን አላህን ያመልካል ማለት ነው። ስለዚህም ዘር ማፍራት የአላህ ሱና ነው። አባታችን አደም አለይሂ ሰላምን ብቻውን ፈጥሮ አልተወውም። መጀመሪያ በጀነት ሲኖር ባለቤቱን ሐዋንም ከጎን አጥንቱ ፈጥሮለታል። ዓላማውም ደግሞ ምን እንዲሆኑ ነው? ሊባዙ ነው። ስለዚህ ጋብቻ ላይ ልንሳነፍ አይገባንም ማለት ነው። በእስልምና ጋብቻ ወይም ኒካህ የተካበደ ነገር አይደለም። በስፍራው ሁለት ወይም ሶስት መስፈርት መሟላት አለበት። አንደኛው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም እንዳሉት لا نكاح إلا بولي وشاهدي عدل አሉ። ማንኛውም ኒካህ ሲታሰር አንድ ወልይ መኖር አለበት በልጅቷ በኩል። ወልይ ማን ነው ከተባለ አባት በህይወት ካለ መጀመሪያ አባት ነው። አባት ከሌለ አያት ነው የሚሆነው፣ ወደ ላይ ከፍ እያለ ይሄዳል ማለት ነው። አያት ከሌለ ደግሞ ወደ ታች ዝቅ ይልና ልጅ ይሆናል፣ ወንድሟ ማለት ነው ለሷ፣ ወይም የአባት ልጅ ወንድሟ። ወንድም ከሌለስ የሷ ልጅ ይሆናል፣ ወደ ታች እየወረደ ማለት ነው። ያ ከሌለ ደግሞ አጎት ወደሚለው ይመጣል። ሁለተኛው ደግሞ ወሻሂደይ አድል፣ ሁለት ምስክር መኖር አለበት ተብሏል። አሁን ቀጣዩ ምንድነው? መህሩን ተነጋግረው ወስነው ከሆነ ያ ወልይ የተባለ ወይም ወልዩ ውክልና የሰጠው ሰው እከሊትን ለእከሌ በዚህን ያህል የመህር ገንዘብ በተወከልኩት መሰረት ድሬልሃለሁ ሲል የሚያገባው ሰውዬ ወይም ሰውየው ካልመጣና ውክልና የሰጠው ካለ እከሊትን በዚህ በተወሰነው መህር ገንዘብ ተቀብያለሁ ይላል። ተወክሎም ከሆነ በተወከልኩት መሰረት ይላል። ለራሱ ይዞ እንዳይቀየስ ማለት ነው።